የፌዴራል መንግስት ለትግራይ ክልል የሰብአዊ ድጋፍ ሲባል የተኩስ አቁም ማድረጉን መግለጹን ተከትሎ በፓርላማው በሽብርተኝነት የተፈረጀው ህወሓትም ይህንኑ ተኩስ አቁም መቀበሉን ያሳወቀው ወዲያውኑ ነበር። ተኩስ አቁሙን ተከትሎም የእርዳታ አቅርቦቱ በየብስ ተሽከርካሪ እንዳይገባ ለቀናት የጸጥታ ዋስትና መንገራገጭ ማጋጠሙ ሲነገር የነበረ ቢሆንም፣ በወዲያኛው ሳምንት ግን በአፋር በኩል ወደ ትግራይ የእርዳታ እህል መላክ ተጀምሯል። እኛም በተከታዩ የትኩረት ርዕሰ ጉዳያችን የዚህን ሳምንት የሰሜን ኢትዮጵያ የእርዳታ አቅርቦት ሂደትን ለመመልከት ወደናል። ባልደረባችን ግርማ የከበደ እንደሚከተለው አሰናድቶታል። ሳሚ በላይ ያቀርበዋል።
የእርዳታ አቅርቦቱ የጉዞ መስመር መከፈቱ ለትግራይ ክልል የሚቀርበውን ድጋፍ ያሻሻለው በመሆኑ የኢትዮጵያ መንግስትም ሆነ ዓለም አቀፍ ማህበረሰብ በአዎንታዊነት ሲመለከቱት አልፏል። በሳምንቱም በዚሁ የመንግስት ውሳኔ ከየብስ እርዳታ ማጓጓዝ በተጨማሪም በአየር የሚላከው እርዳታ በእጅጉ የጨመረ ቢሆንም በክልሉ ካለው የእርዳታ ፍላጎት አንጻር ግን ገና ብዙ ይቀራል ነው የተባለው። በሌላ በኩል የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በቃል አቀባያቸው በኩል በዚህ ሳምንት ባስተላለፉት መልእክት በተኩስ አቁሙ ምክንያት አስፈላጊው ምግብ፣ ነዳጅና ገንዘብ ወደ ትግራይና አፋር ክልሎች በመላኩ መደሰታቸውን ገልጸዋል።
The Secretary General calls on all parties to keep the momentum and to follow through on their commitments to facilitate the provision of humanitarian assistance to all people in need.
ይህ እርዳታ ሳይስተጓጎል እንዲቀጥል የሁሉም ወገን ኃላፊነት ነው ያሉት ቃል አቀባዩ የሰብአዊ ድጋፍ አቅርቦት የተኩስ አቁሙ ወደ አጠቃላይ የተኩስ አቁም እንዲያድግ ተፋላሚ ወገኖች ሁሉ መተባበር እንዳለባቸው አመልክተዋል። በሌላ በኩል የመንግስታቱ ድርጅት በትግራይ እርዳታ ለማከፋፈል ከሚያስፈልገኝ ገንዘብ ወደ ክልሉ የደረሰው 8% ብቻ ነው ብሏል። የድርጅቱ የሰብአዊ እርዳታ ማስተባበሪያ ተቋም ኦቻም ከትናንት በስቲያ ባወጣው ሪፖርት እንደጠቀሰው ካለፈው ሐምሌ ወር ጀምሮ ወደ ክልሉ ማስገባት የምችለው ገንዘብ በቂ ባለመሆኑ የእርዳታ አቅርቦቴ ተስተጓጉሏል ብሏል። የሰብአዊ ድጋፍ ማስተባበሪያ ተቋሙ ከዚህ በፊትም ከገንዘብ በተጨማሪ የነዳጅ እጥረት አለብኝ ሲል ቆይቷል። በሌላ በኩል የሰብአዊ ድጋፍ ተኩስ አቁሙን የተገበረው የኢትዮጵያ መንግስት በክልሉ ድንበሮች ግጭቱ ከቆመ በየብስ ከሚጓጓዝ እርዳታ በተጨማሪ የገንዘብና ነዳጅ አቅርቦቱ እንደሚሻሻል ሲናገር የቆየ ሲሆን ከቅርብ ቀናት ወዲህ ይህም መሻሻሉን ይገልጻል። ይህ በእንዲህ እንዳለ የመንግስታቱ ድርጅት የሰብአዊ እርዳታ ማስተባበሪያ ተቋም ኦቻም በሳምንታዊ የኢትዮጵያ ሪፖርቱ የሳባኬር ቁጥር 4 መጠለያ 15,000 ተፈናቃዮችን በመቀበሉ ከዚህ በኋላ ተጨማሪ ተፈናቃዮች ማስተናገድ አይችልም ብሏል። ሪፖርቱ የአፋር ክልልን በተመለከተ እንዳለው ደግሞ ከጦርነቱ ጋር በተያያዘ በክልሉ 245 ትምህርት ቤቶች በመዘጋታቸው 53,000 ተማሪዎች ከትምህርት ገበታቸው ውጭ ሆነዋል። እንዲሁም 5 ትምህርት ቤቶች የተፈናቃዮች መጠለያ ሲሆኑ በአጠቃላይ ክልሉ ካሉት ትምህርት ቤቶች 20% መዘጋታቸውንም ነው ኦቻ የጠቆመው። ተቋሙ አክሎም በአማራ ክልል በዚሁ ጦርነት ሳቢያም ድጋፍ ለሚሹ ዜጎች 10 ተንቀሳቃሽ የጤና ማዕከሎችንና የህፃናትን የተመጣጠነ ምግብ አቅርቦት ማዕከሎችን ከፍቻለሁ ብሏል። በዚህም ሳቢያ በክልሉ ያሉት ተንቀሳቃሽ የጤና ማዕከሎችና የህፃናት የተመጣጠነ ምግብ አቅርቦት ማዕከሎች ቁጥር ወደ 88 ማደጉን ገልጿል። በአፋር ክልልም እንዲሁ 30 ተንቀሳቃሽ የጤና ማዕከሎችና የህፃናት የተመጣጠነ ምግብ አቅርቦት ማዕከሎች ሲኖሩ በሳምንቱ ለ8000 ህፃናትና ህሙማን አገልግሎት መስጠቱን ሪፖርቱ ጠቁሟል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር በዚሁ ሳምንት በትዊተር ገጹ እንደጠቆመው በሳምንቱ ከ24,000 በላይ የሀገር ውስጥ ተፈናቃዮች ወደ ትግራይ ክልል እንዲመለሱ አድርጓል። ድርጅቱ ጨምሮም እነዚህ ነዋሪዎች ኑሮን እንደ አዲስ የሚጀምሩ በመሆኑ ሰፊ እርዳታ የሚፈልጉ ናቸው ሲል አሳስቧል።